ክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል ኢቢኤስ ቴሌቪዥን ይመኛል።
አሁን ደግሞ አዎ፣ ፈረንጁ ጎረቤቴ ሰዓታችን ላይ ነው የምንገኘው።
ፈረንጁ ጎረቤቴ።
ወደ ሎንደን ለመሄድ ደግሞ ምን ያስፈልገናል? British Embassy መግባት አለብን።
አዎ፣ ዚክ ደግሞ ከተለያዩ የሀገራችን መቀመጫቸውን ካደረጉ አምባሳደሮችና ኤምባሲያቸው ጋር በጣም ብዙ ቆይታዎችን አድርጓል። ለዛሬ ከብሪቲሽ አምባሳደር ጋር ጥሩ ቆይታ አድርጌያለሁ፣ ተጋበዙልኝ ብሏል።
አምባሳደር ዴሪንን አናግሯችኋል። አብረን እንከታተል።
ፈረንጅ ጎረቤቴ።
በሰሜን ምዕራብ አውሮፓ የምትገኝ ትልቅ ደሴት፣ የብሪቲሽ ደሴቶች አካል የሆነች፣ በትልቆቹ የአየርላንድ ዙሪያ ያሉ በርካታ ትናንሽ ደሴቶችን የምታጠቃልል፣ ከአውሮፓ ሰሜናዊ ምዕራብ የምትገኝና በምስራቅ በሰሜን ባህር፣ በደቡብ የእንግሊዝ ቻናልና በምዕራብ የሴልቲክ ባህርና አትላንቲክ ውቅያኖስ ትዋሰናለች። ታላቋ ብሪታንያ በሶስት አካላት የተዋቀረች ስትሆን እነኚህም እንግሊዝ፣ ስኮትላንድና ዌልስ ናቸው። ታላቋ ብሪታንያ በጠቅላላ ወደ 209,331 ካሬ ኪሎ ሜትር የቆዳ ስፋት ያላት ሲሆን ይህም በዓለም ላይ ዘጠነኛው ትልቁ ደሴትና በብሪቲሽ ደሴቶች ውስጥ ትልቋ ደሴት ያደርጋታል። የታላቋ ብሪታንያ ሕዝብ ብዛት በግምት ከ66 እስከ 67 ሚሊዮን ሲሆን ሕዝቡ በዋናነት በእንግሊዝ በተለይም በለንደን ዋና ከተማና አካባቢዋ ያተኮረ ነው። ለንደን የፖለቲካ ዋና ከተማ ብቻ ሳትሆን በባህል፣ በፋይናንስ፣ በታሪክና በትምህርት ፋይዳ የምትታወቅ ትልቅ ዓለም አቀፍ ከተማ ነች። ለንደን እንደ ቢግ ቤን እና ፓርላማ ቤቶች፣ የለንደን ግንብ፣ የባኪንግሃም ቤተ መንግስት፣ የብሪቲሽ ሙዚየም እና የለንደን አይን የመሳሰሉ ታዋቂ ምልክቶች መኖሪያ ነች። የታዋቂ ጸሐፊዎችና ገጣሚዎች የትውልድ ቦታ ናት። ዊሊያም ሼክስፒር በእንግሊዝኛ ቋንቋ ታላቁ ጸሐፌ ተውኔት፣ ታዋቂው ደራሲ ቻርልስ ዲክንስ፣ ጄን ኦስትን ልቦለዶቻቸው ተመልካቾችን መማረካቸውን ቀጥለዋል። ታላቋ ብሪታንያ ለሙዚቃ በተለይም ቢትልስ፣ ኩዊን፣ ዘ ሮሊንግ ስቶንስ እና ሌሎች በዓለም አቀፍ ደረጃ ታዋቂ የሆኑ ባንዶችና አርቲስቶችን ለምታበረክተው አስተዋጽኦ ትታወቃለች። ስቶንሄንጅ በዓለም ላይ ካሉት በጣም ታዋቂና ሚስጥራዊ ምልክቶች አንዱ በሆነው በእንግሊዝ ውስጥ ያለ ቅድመ ታሪክ ሐውልት ነው። የኤድንብራ ግንብ በስኮትላንድ የሚገኝ ታሪካዊ ምሽግ ሲሆን የስኮትላንድን የበለጸገ ታሪክና ባህል የሚያመለክት ነው። የዊንዘር ቤተ መንግስት በእንግሊዝ ውስጥ የሚገኝና የንጉሳዊ መኖሪያ በዓለም ላይ እጅግ ጥንታዊና ትልቁ ቤተ መንግስት ነው። የሃድሪያን ግንብ በሰሜን እንግሊዝ በሮማውያን የተገነባ የዩኔስኮ የዓለም ቅርስ ቦታ ነው። ታላቋ ብሪታንያ በሳይንስ፣ ባዮሎጂና ምህንድስና እድገት አስተዋጽኦ ያደረጉ እንደ አይዛክ ኒውተን፣ ቻርልስ ዳርዊን እና ጄምስ ዋት ያሉ የብዙ የሳይንስና የቴክኖሎጂ ፈጠራዎች መኖሪያ ሆና ቆይታለች። እንደ ማንቸስተር ዩናይትድ፣ ሊቨርፑል እና አርሰናል ያሉ ድንቅ ቡድኖች ያሉት የዘመናዊ እግር ኳስ መገኛ ነች። ታላቋ ብሪታንያ የራግቢ ስፖርት መገኛ ናት። ዌልስ እና እንግሊዝ ጠንካራ ዓለም አቀፍ ቡድኖች አሏቸው። በየዓመቱ በለንደን የሚካሄደው የዊምብልደን ውድድር በዓለም ላይ እጅግ ጥንታዊና ታዋቂ የቴኒስ ውድድር ነው። እንግሊዝ የክሪኬት መስራች ከሆኑት አገራት አንዷ ነች። ታላቋ ብሪታንያ እንደ ኦክስፎርድ እና ኬምብሪጅ ዩኒቨርሲቲ ያሉ የዓለማችን አንጋፋና ታዋቂ ዩኒቨርሲቲዎች መኖሪያ ነች። ሁለቱም በአካደሚክ ብቃታቸው ዓለም የታወቁና በርካታ መሪዎችን፣ ሳይንቲስቶችንና ጸሐፊዎችን አስተምረዋል። Mr. Ambassador.
Hello. Welcome, welcome to the British Ambassador's residence. I'm Darren Welch, the British Ambassador here.
Well, በጣም አመሰግናለሁ። Thank you so much.
So I'm going to welcome you into the residence in just a moment, but beforehand, let me say something about this wonderful compound where we are.
ካፍታ ቆይታ በኋላ ወደ መኖሪያ ቤቱ ጋብዛለሁ። በቅድሚያ ግን ስላለንበት አስደናቂ ግቢ አንዳንድ ነገር ልበልህ። ይህ እንደ አውሮፓውያን አቆጣጠር በ1898 በኢትዮጵያ ንጉሠ ነገሥት ለእንግሊዝ ንጉሠ ነገሥት የተሰጠ ሲሆን አሁን ደግሞ ተለውጧል። ባዶ ምድር ነበር። እናም ይህንን ቦታ ከብዙ ዓመታት በላይ በመንከባከብና በአዲስ አበባ ውስጥ የሚገኝ አስደናቂ አረንጓዴ ቦታ ቀይረነዋል። ይህ የእንግሊዝ ዲፕሎማሲያዊ ባንዲራ ነው። ልዩ ዲፕሎማሲያዊ ባንዲራዎች ካሏቸው የዓለም ሰንደቅ ዓላማ የህብረት ባንዲራ ካላቸው ሁለት ሀገራት አንዱ ነን። እዚህ የዩናይትድ ኪንግደም አካላት የሆኑትን አራት ባንዲራዎች አለን። ስለዚህ እዚያ ተራራማ ሀገር ውስጥ የሚኖረው የዌልስ dragon ይጠበቅበታል። ከስኮትላንድ ጋር ለረዥም ጊዜ የቆየ የቅዱስ ፓትርያርክ መስቀል ያለው የስኮትላንድ ምልክት አለን። ለእንግሊዝ የቅዱስ ጊዮርጊስ ቀይ መስቀል አለን። በመጨረሻም የአየርላንድ ቅዱስ ፓትሪክ መስቀል አለን። እነዚህ ሶስቱ በህብረ ባንዲራ አንድ ወጥ የሆነች ሀገርን ይወክላሉ። ወደ ውስጥ እንግባ።
Shall we go inside? Off we go.
Now here we have a book where we record.
እዚህ አንድ መጽሐፍ አለን። ሁሉንም በጣም አስፈላጊ የሆኑትን ወደ መኖሪያው ጎብኚዎች የምንመዘግብበትና አንተም ለመኖሪያው አስፈላጊ ጎብኚ ነህ። አጥብቄ መግለጽ አለብኝና መጽሐፉን እንድትፈርሙ ጋብዛለሁ። ከመፈረም በፊት ግን የጎበኘሃቸውን አንዳንድ ሰዎች ላሳይህ። በጥቅምት ወር እዚህ የነበረችው የኤደንበርግ ልዕልት Duchess ፊርማ አለን። ስለዚህ ብዙ ጠቃሚ ጎብኚዎች አሉን። የእንግሊዝ መንግስትና የብሪታንያ ንጉሳዊ ቤተሰብ ከኢትዮጵያ ጋር ያለው ግንኙነት ያከብራሉ እና ሲጎበኙ አሁን እንደምንጋብዝ እንዲፈርሙ እንጋብዛቸዋለን።
As I'm inviting you now. Please.
Wow, I am so honored. እስቲ ስለ ሁለቱ ሀገራት ያለው የሁለትዮሽ ግንኙነት ከመጀመሪያው ጀምሮ አሁን እስካለው ድረስ ምን ይመስላል የሚለውን አንድ ላይ ጠቅለል አድርገው ይንገሩ።
We've had really long standing.
የረዥም ጊዜ ዲፕሎማሲያዊ ግንኙነት አለን። ግንኙነቱ በእውነቱ አዎንታዊ ነው። ጥሩ ባህል ትስስር፣ ጥሩ የህዝብ ለህዝብ ግንኙነት፣ ከእንግሊዝ መንግስት ለኢትዮጵያ የልማት ተስፋዎች ጠንካራ ድጋፍ አለን። ባለፈው አርብ ከኢትዮጵያ ክቡር ጠቅላይ ሚኒስትር ጋር ተገናኝቼ ነበር። የኢትዮጵያ አዲስ የአክሲዮን ልውውጥ ሲጀመር እና እንግሊዝ በለንደን የ stock ልውውጥና ሌሎች ድጋፎችን ኢትዮጵያ አዲሱ ኢኮኖሚዋን እንድታጎለብትና ኢኮኖሚዋን እንድታድስ ለኢትዮጵያውያን ጥቅም ሆኗል። ስለዚህ እኛ በልማት ውስጥ ጠንካራ አጋሮች ነን። ለወደፊት አምባሳደሮች ብዙ ተጨማሪ ቦታዎች እዚህ አሉ እና እኔም ወደፊት ምደባዬን ስጨርስ የበለጠ ጠንካራ ግንኙነት ከሚገነቡት አምባሳደሮች መካከል አንዱ ነኝ ብዬ አስባለሁ። ና።
Come through. So now we are in what we call our Durbar room.
አሁን የመሰብሰቢያ ቦታ በሆነው የደርባ ክፍላችን የምንለው ውስጥ ነው ያለነው። ይህ ለሁሉም አይነት ተግባርና ክንውኖች እንጠቀምበታለን እና እዚህ ላይ አንዳንድ አስደናቂ ታሪካዊ ቅርሶች አሉ። ከንጉሠ ነገሥት አፄ ኃይለሥላሴ የተሰጠ ስጦታ የሆነና ፈርሶ እንደገና የተሰራ ፒያኖ ነው።
From the emperor.
You mean to tell me that if I sit here, this is already finely tuned, and this being over 100,
It's ready to go.
Like, you mean, are you serious?
This was played very recently. We had a
በጎ አድራጎት ኮንሰርት ነበረን እና እኔ ፕሮግራሙን እየመራው ነበር። ድንቁ ግርማ ይፍራሸዋ መጥቶ ይህንን ፒያኖ ተጫውቶ ለሀገር ውስጥ በጎ አድራጎት ድርጅት ገንዘብ ሰብስበናል። ስለዚህ በመደበኛነት ይጫወታል። በሚያሳዝን ሁኔታ ፒያኖ መጫወት አልችልም፣ መማር አለብኝ። በዚህ ክፍል ውስጥ ሌሎች ነገሮችን ግን ምናልባት በመመገቢያ ክፍል ውስጥ ላሳይህ። እነዚህ ህትመቶች በጣም ታሪካዊ ናቸው። እነዚህ በ19ኛው ክፍለ ዘመን የነበሩ የኢትዮጵያን ትዕይንቶች የሚያመለክቱ ናቸው። አገሪቱ እንዴት እንደነበረችና በዛን ጊዜ ህዝቡ እንዴት ይኖር እንደነበረ የሚያሳይ በጣም ጠቃሚ የታሪክ መዝገብ አሉ።
The people were living at that time.
ክቡር አምባሳደር፣ እንግዲህ ምን ያክል ጊዜ ነው እስካሁን እንደ አምባሳደር ያገለገሉት? ስለ ኢትዮጵያስ ሲሰሙ ምን ነበረ ግንዛቤዎት?
So I've been here for 2 years now.
እዚህ ለ2 ዓመት ያህል ቆይቻለሁ። ሌላ 2 ዓመት ይቀረኛል። ይህንን ስራ በእውነት ፈልገው ነበረ። ለማግኘት ጠንክሬ መወዳደር ነበረብኝ። ይህ ለአምባሳደሮቻችን በጣም ተወዳጅ ምደባ ነው። እዚህ ትልቅ ኤምባሲ አለን። ይህ ትልቅ የአመራር ስራ ነው። በዚህ ዓመት ይህ ኤምባሲ 220 ሚሊዮን ፓውንድ እና ከዚያም በላይ ከዋና መስሪያ ቤታችን የሚመጡትን ሌሎች ግብአቶች በማካተት ኢትዮጵያ የራሷን ሀገር የማልማት እቅድ የምትወጣ ይሆናል። ስለዚህ ትልቅ ስራ ነው። እናም ለዚህም ነው እዚህ መስራቴን የምወደው።
So welcome. This is our formal
ይህ እራት የምናስተናግድበት መደበኛ የመመገቢያ ክፍላችን ነው። በጠረጴዛው ላይ ከ20 እስከ 24 ሰዎች በመደበኛነት እራት እንጋብዛለን። እንደ አውሮፓውያን አቆጣጠር በ1910 ይህ ህንፃ ሲገነባ የንጉሥ ጆርጅ አምስተኛው የቁም ስዕል እንዳለ ታያለህ። እዚህ ላይ ባለቤታቸው የቴክ ልዕልት ሜሪ ነች። እንደ አውሮፓውያን አቆጣጠር በ1965 የግርማዊቷ ንግሥት ጉብኝትን የሚዘግብ ፍጹም ድንቅ የሆነ የጥበብ ስራ እንዳለ በዚህ በኩል ትመለከታለህ። ነጭ ቆዳ ያላት የእንግሊዝ ንግሥት አትመስልም። እዚህ ጋር ኢትዮጵያዊ ትሆናለች። ይህ ደግሞ የሀገሮችን ትስስር የሚያሳይ ድንቅ ምልክት ነው እና በዚያ ፎቶግራፍ ከንጉሠ ነገሥቱ በጣም ወጣት ሳሉ የተነሱት ፎቶ ነው።
And there she is, and there is the emperor, very young in that photograph.
If you were to tell me that we were to dine over here and you go sit over there and I sit over here, and if I asked you to pass me the salt, how would you ask me to do that?
Ah, well, let me show you. You must go round there.
All right.
Let's see if I can manage this. This is how we do it in English homes when we have long tables. Well caught.
Thank you.
Wow. So now we're in the blue dining room and we've
ስለዚህ አሁን በሰማያዊው መመገቢያ ክፍል ውስጥ ነን። ይህንን ኮላጅ የወሰድኩት ኢትዮጵያዊ ባህል ስላለው ነው። የምታውቃቸው አንዳንድ ሰዎች አሉ፣ ግን ብዙ የብሪታንያ አካላትም አሉት። በዚህ ኮላጅ ውስጥ የግርማዊነቷን፣ የንግስቷንና ምናልባትም የእንግሊዝ ባንዲራ ምስል ታገኛለህ።
Majesty the Queen and perhaps a British flag. Here is the Queen.
እነሆ ንግስቲቷ፣ ንጉሠ ነገሥቱም ግርማዊ ቀዳማዊ አፄ ኃይለሥላሴም አሉ። ይህንን በማግኘቴ በጣም ተደስቻለሁ።
Welcome to our breakfast table.
እንኳን ወደ ቁርስ ጠረጴዛችን በደህና መጣ። እኛ ብዙውን ጊዜ በዩኬ ውስጥ በፍራፍሬ እንጀምራለን። እዚህ እንደ strawberry ያሉ አንዳንድ የብሪቲሽ ባህላዊ ፍራፍሬዎች ድብልቅ አለን። ግን ደግሞ አንዳንዴ ፓፓያና ማንጎ እና አንዳንድ የአፍሪካና የኢትዮጵያ ንጥረ ነገሮች እዚህም ውስጥ ይኖራሉ።
ክቡር አምባሳደር፣ እንግዲህ የለበሱት የጥምቀት ልብስ እጅግ ያምርቦታል።
It's very kind of you. I think it's important to
ባህሎችን መጋራት አስፈላጊ ይመስለኛል። እንግዲህ ይህ የእኔ አስተዋጽኦ ነው። ለአንተም በመነጽር ዝንጥ ብለህ ነበረ። መነጽሩን ልሞክረው እፈልጋለሁ። እችላለሁ?
Yeah, sure. Go ahead.
Not as cool as you, but I can't see anything.
But I was trying to look like Bond, James Bond.
Ah, well, that's highly appropriate, given you are in British, In the British Embassy.
British.
This is honey. I know how important honey is.
ይህ ማር ነው። እዚህ የራሳችን ማር ቀፎዎች አሉ። ስለዚህ እኛ የራሳችንን ማር እናመርታለን። ያ jam ነው። ይህ ማርማራታ ነው። እነሱም ትንንሽ ሳንዱቾች ናቸው። የእንቁላል ሳንዱች አሉን እና የኪያር ሳንዱቾችም አሉ። ይህን ከብዙ መቶ ዓመታት በፊት የቆየ ባህል ነው። ከዚህም የኬክ ማቆያውን ደረጃዎች ወደ ላይ ስታንቀሳቀስ በጣም ጣፋጭ ነገሮች አሉ። አንዳንድ ስኮኖች አሉ። ከውስጥ ጥቂት jam ና ክሬም አለ። ከዚያም ጥቂት የአጃ ብስኩቶች አሉ። እነዚህ ሁሉ ከዩኬ የመጡ ባህላዊ ምግቦቻችን ናቸው። የእኛ ግሩም የመኖሪያ ሰራተኞቻችን ዛሬ ጠዋት ለናሙናነት ያዘጋጁትን ሙሉ የእንግሊዝ ቁርስ መመገብ መጀመር ያለብኝ ይመስለኛል።
So here you've got the traditional English cooked breakfast.
እዚህ ባህላዊ የእንግሊዝ ቁርስ ቀርቦልናል። በተለያዩ ስታይሎች እንቁላሎች ተሰርተዋል። ያንተ የተጠበሰ ነው። የእኔ በደንብ ያልበሰለ እንቁላል ነው የቀረበልኝ። አንዳንድ ቋሊማዎች አሉ። ከዚያም አንዳንድ ባቄላዎችም እንዲሁ አሉ። ቲማቲም የዚህ ምግብ አስፈላጊ አካል ነው።
የኢትዮጵያ ምግብ እንዴት ነው የተላመዱት? በጣም የሚወዱት የኢትዮጵያ ምግብ የትኛው ነው?
I love shiro.
ሽሮ እወዳለሁ። ባለቤቴ ሱስ እየያዘኝ እንደሆነ ትናገራለች። የኢትዮጵያ ምግብ በጣም ጤናማ ሆኖ ይሰማኛል። ለጥሬ ስጋ ያን ያህል ፍላጎት እንደሌለኝ መቀበል አለብኝ። የኢትዮጵያ ምግብ በጣም እወዳለሁ።
But I really enjoy Ethiopian food. So let's go.
እነዚህን እንወስዳለን። የትኛው ነው የምትመርጠው? ይህንን ልጠቀመው ነው። ያንን ትወስዳለህ። እንሂድና አዝመራ እንስራና ያገኘነውን እንይ።
See what we've got. So this is our sand school.
ይህ የእኛ የአሸዋ ትምህርት ቤት ነው። 13 ፈረሶች በአስደናቂው ባልደራስ ኤልያስ መሪነት ስራውን የምትመራው ኒኪ ናት።
Nikki, you can come and tell us what are they doing today?
Yeah, so today it's a game.
ዛሬ ልጆቹ ለየት ያለ ጨዋታ ነው የሚጫወቱት። ግማሾቹ ባርኔጣቸው ላይ ቅጠል አላቸው፣ የተቀሩት ግማሾቹ እነሱን እያሳደዱ ቅጠሉን መንጠቅ ነው ጨዋታው። እሱም አሸናፊ ያደርጋቸዋል።
And that's the winner.
ክቡር አምባሳደር፣ እንግዲህ በትርፍ ጊዜዎት ምን ማድረግ ያዝናኑታል?
So I don't ride the horses yet.
እስካሁን ፈረሶችን አልጋልብም። ባለቤቴ ፈረሶችን ትጋልባለች። እዚህ የቴኒስ ሜዳ፣ ጂም፣ የአትክልት ስፍራ፣ የብሪቲሽ pub እንኳን አግኝተናል። ከረዥም የድካም ቀን በኋላ ዘና ማለት የሚቻልበት መንገድ አለ። ጎልፍም እጫወታለሁ።
በእውነቱ የኤምባሲው ክፍል በሆነው መኖሪያ ውስጥ ነበርክ። እንዲያውም በእድሜ የገፉ ህንፃዎችም አሉ። አምባሳደሩና ቤተሰቦቻቸው የኖሩባቸው የመጀመሪያዎቹ ህንፃዎች የነበሩት ከ1900 ጀምሮ አንዳንድ ድንቅ የኢትዮጵያ ጎጆዎች አሉ። እናም እነሱን ወደ ነበሩበት መልሰን ልናሰናዳቸውና ለብዙ ዓመታት የኢትዮጵያ ታሪክ አካል ሆነው እንዲቀጥሉ ለማድረግ ነው።
እንግዲህ ወደ ምስካየ ኅዙናን መድኃኔዓለም ገዳም ያመጣሁት ዋና ምክንያት እዚሁ ተገኝተን የምስካየ ኅዙናን መድኃኔዓለም ገዳም ታቦት ጉዞ ባጭሩ ለመንገር ነው።
እኔ ስሜ መጋቢ ኅሩያን አባ ኤልያስ በልሁ ነው የሚባለው። የምስካየ ኅዙናን መድኃኔዓለም ገዳም ዋና አስተዳዳሪ ነኝ። የምስካየ ኅዙናን መድኃኔዓለም ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉኝ ከምትላቸው ገዳማት አንዱ ነው። የምስካየ ኅዙናን መድኃኔዓለምን ታቦተ ሕግ ከኢትዮጵያ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ እንግሊዝ፣ ከእንግሊዝ ወደ ካርቱም፣ ከካርቱም ወደ ኦሜድላ፣ ከኦሜድላ ወደ አዲስ አበባ የመጣ ነው። 122 ዓመታትን አስቆጥሯል። የዛሬ 122 ዓመት ዳግማዊ አፄ ምኒልክና እቴጌ ጣይቱ ናቸው ወደ ኢየሩሳሌም የላኩት። ኢየሩሳሌም ከ1895 ዓመተ ምህረት ጀምሮ እስከ 1929 ዓመተ ምህረት ድረስ ለ34 ዓመት ያህል ኢየሩሳሌም ባለው ገዳማችን ዴር ሱልጣን በሚባለው ገዳም አገልግሎት ሰጥቷል። ከዚያ በኋላ ነው ወደ እንግሊዝ ሀገር የመጣው። በነገራችን ላይ የእንግሊዝ መንግስት፣ የእንግሊዝ ሕዝብ ለኢትዮጵያ ትልቅ ወዳጅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛ ኢትዮጵያውያን ለእንግሊዛውያን፣ ለእንግሊዝ መንግስት ትልቅ ፍቅር፣ ትልቅ አክብሮት አለ። በ1928 ዓመተ ምህረት ጣሊያን ኢትዮጵያን በሚወርበት ጊዜ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ወደ እንግሊዝ ሀገር ተሰደው ገቡ። እንግሊዝ ሀገር ሲገቡ የእንግሊዝ መንግስት፣ የእንግሊዝ ሕዝብ በክብር ተቀብሎ ማረፊያ ቦታ ሰጣቸው። ቦታውም ባት ይባላል። ለአንድ ዓመት ያህል በእንግሊዝ ሀገር ከተቀመጡ በኋላ የኢትዮጵያ ጉዳይ ቶሎ ስላልተፈጸመ እግዚአብሔርን የምንማጸንበት ታቦት ያስፈልገናል ብለው ደብዳቤ ጽፈው ወደ ኢየሩሳሌም ደብዳቤ ጽፈው ከኢየሩሳሌም ወደ እንግሊዝ ሀገር ታቦቱ እንዲመጣ አደረጉት ከአምስት መነኮሳት ጋር። ከዚያ ደብዳቤ ልከው ወደዚህ አስመጡት። በዚያው በእንግሊዝ ሀገር በተሰጣቸው ቦታ ማረፊያ ላይ የጸሎት ቦታ አዘጋጅተው በ1929 ዓመተ ምህረት ሚያዝያ 27 ታቦቱን እዚህ አስገብተው ለ4 ዓመት ያህል በእንግሊዝ ሀገር ታቦቱን ሲማጸኑበት ቆዩ። ሀገሪቱ ነጻ ስትወጣ ከእንግሊዝ ሀገር በአውሮፕላን ካርቱም ደረሱ ይላል። ከካርቱም ደግሞ ኦሜድላ ደረሱ። ከዚያ ወደ አዲስ አበባ መጡ ይላል።
Yeah, it's so impressive to think he was in the UK for
በዩናይትድ ኪንግደም ውስጥ ለረዥም ጊዜ እንደነበረው ማሰብ በጣም አስደናቂ ነገር ነው። ዩናይትድ ኪንግደም አሁንም በችግር ጊዜ ላሉ መሸሸጊያ ቦታ ነች። ግን በእውነቱ በሕዝባችን መካከል ጠንካራ ትስስር ነው ያለው። ለኢትዮጵያና ለሀገሬ ጥልቅ ፍቅርና መከባበር አለ። የእኔ ስራ ለወደፊት የበለጠ ጠንካራ እንዲሆን ማድረግ ነው። በጣም ብዙ እምቅ አቅም አለ። ስለዚህ ድንቅ የጋራ ታሪክን ከእኔ ጋር ስላካፈልከኝ አመሰግናለሁ።
Piece of joint history with me. So you were kind enough to show me an Ethiopian church.
የኢትዮጵያን ገዳም አሳየኸኝ። እኔ ደግሞ የማውቀውን ትንሽ ላሳይህ። ወደ ቅዱስ ማቴዎስ አንግሊካን ቤተክርስቲያን። በብሪቲሽ ማህበረሰብ ውስጥ የአንግሊካን ቤተክርስቲያን ትልቅ ሚና ትጫወታለች። አሁን ደግሞ ጥምቀትን እያከበርን በመሆኑ እዚህ መገኘታችን ተገቢ ይመስለኛል።
British Council አለ፣ የብሪቲሽ ኤምባሲም አለ። ሁለቱ የብሪቲሽ ሀገር ተቋማት አንድ ላይ ሆነው ምን እየሰሩ ይገኛሉ? በተለይ በባህል ትውውቅ ላይ፣ በትምህርት ላይ፣ በስራ ግንኙነት ላይ ባለው የህዝብ ለህዝብ ግንኙነት ላይ ሁለቱ ተቋማት እንዴት ነው አንድ ላይ ተባብረው እየሰሩ ያሉት?
Look, we're one team, British Embassy, British Council, we work.
አንድ ቡድን ነን። ሁለታችንም ተያይዘን እንደ እጅና ጓንት እንሰራለን። የእንግሊዝና የኢትዮጵያን ባህል በአንድነት ለማስተዋወቅ ብዙ ጊዜ በውህደት አስደናቂ ስራዎችን እየሰሩ ነው። በ scholarship ፕሮግራም ኢትዮጵያውያን በእንግሊዝ ሀገር እንዲማሩ ድጋፍ እያደረግን ነው። ስለ ቤተ ክርስቲያናችን ስንናገር አዲስ የአፍሪካ ጳጳስ አለን። እናም በዚህ እጅግ ታሪካዊና ጠቃሚ ህንፃ ዙሪያ መጥቶ እንዲያሳየን ስንጋብዝ በጣም ደስተኛ ነን።
And here is Bishop Martin. Bishop Martin, what a pleasure to see you again. How are you?
Nice to see you, Ambassador.
Welcome. Yeah, hello. Nice to see you, please.
Yeah.
Well, church was the foundation stone was laid in
እንደ አውሮፓውያን አቆጣጠር በ1953 የቤተ ክርስቲያኑ መሰረት የተጣለ ሲሆን በ1955 ዓ.ም. ተጠናቀቀ። መሬት በንጉሠ ነገሥቱ ተሰጥቶ ነበርና በንጉሠ ነገሥት ኃይለ ሥላሴ ያበረከቱት አትሮንስ አለ። ታሪካዊ የጦርነት መታሰቢያ አለ። የመጀመሪያው አገልግሎት ፋሲካ እንደ አውሮፓውያን አቆጣጠር በ1926 በ British Legation እና ይህ ከ1955 ጀምሮ ይሆናል ብለን ስለምናስብ ቤተ ክርስቲያኒቱ ቀድሞውኑ ነበረች። ይህ የአንግሊካን ቤተ ክርስቲያን ማዕከል ነበር።
This has been the centre for the Anglican Church. So the pulpit was a gift from the
አትሮንሱ የንጉሠ ነገሥቱ ስጦታ ነበር። በግርማዊ ቀዳማዊ አፄ ኃይለ ሥላሴ የነበረውን ጽሑፍ እዚህ ታገኛላችሁ። እኔ የማስበው ሌላው ልዩ ነገር የጦርነቱ መታሰቢያ ነበር። እንደ አውሮፓውያን አቆጣጠር በ1941 ሀገር ነፃ ለማውጣት በተደረገ ዘመቻ የተወከሉት ግለሰቦች ለሬጅመንቶች አይደሉም። እናም በጣም የሚገርም ነው። የእንግሊዝ ግዛት በትንሹ የሚያሳይ ነው። ምክንያቱም በእርግጥ የመጡት ኃይሎች በወቅቱ የእንግሊዝ ግዛት ከነበረው ከዙሪያው የመጡ ነበሩ። ስለዚህ በደንብ ለማየት ወደዚያ እናምራ።
So what we have here
ስለዚህ እዚህ ያለነው ጳጳስ ማርቲን እና ቤተክርስቲያኑ የአካባቢው ማህበረሰብ ለመደገፍ ያቋቋሙት ተቋም ነው። ማንኛውም ተማሪ እዚህ መግባት፣ ማንበብ፣ መጽሐፍት መበደር፣ የቤት ስራቸውን መስራት፣ ኮምፒውተር ማግኘት ይችላሉ። ስለዚህ ቤተክርስቲያን በአካባቢው ማህበረሰብ ላይ ለውጥ በማምጣት ረገድ ጥሩ ምሳሌ ነው። የእንግሊዝ ወታደሮች ኢትዮጵያን ነፃ ለማውጣት እንደረዱ ብዙ ሰምተህ ይሆናል። እስቲ አሁን ደግሞ የት እንደሚከበሩ ለማየት እንሞክራለን።
Yeah, now we're going to go and see where they are commemorated.
Bishop Martin, thank you for your time.
Thank you very much. Yes, you're very welcome. Thank you.
Thank you.
All right, let's move.
So Zeke, I wanted to bring you here to
ወደ አዲስ አበባ ጦርነት መቃብር ላመጣ ፈልጌ ነበር። በዩናይትድ ኪንግደም እና በኢትዮጵያ መካከል ያለውን የጋራ መስዋዕትነትና ታሪካዊ ትስስር በጣም ተግባራዊ መገለጫ ነው። የእኛ ድንቅ መከላከያ አታሼ ኮሎኔል ማርክ ባቪል ላስተዋውቅ እፈልጋለሁ።
Our splendid Defence Attaché, Colonel Mark Bavin.
So very, very pleased to meet you. There's 294 servicemen buried here.
በመቃብር ውስጥ የተቀበሩ 294 የቀድሞ ወታደሮች አሉ። ከነዚህ ውስጥ ሰባቱ የታወቁ መቃብሮች ሲሆኑ የቀሩት ሁሉም ስማቸው የተጠራ ነው። እንደ አውሮፓውያን አቆጣጠር በ1941 እና 42 ከጣሊያን ወረራ ነፃ ለማውጣት ከአፍሪካ የተውጣጡ እንግሊዛውያን አገልጋዮች ነበሩ። የመቃብር ስፍራው የተገነባው እዚህ ከተቀበሩ በኋላ ብዙም ሳይቆይ ነው። ለግፍ አገዛዝ ሽንፈትና ለዓለም ነፃነት በመታገል ከፍተኛውን ነፃነት የከፈሉት በህዳር ወር እናስታውሳቸዋለን።
Tyranny and the freedom of the world.
ክቡር አምባሳደር፣ ሀገር ቤት ምን ይናፍቆታል?
Well, I certainly don't miss the weather.
ደህና፣ በእርግጠኝነት የአየር ሁኔታ አይናፍቀኝም፣ ግን በእርግጠኝነት ጓደኞችና ቤተሰቦቼ ይናፍቁኛል። ቤተሰቤ ከኔ ጋር ነው። ልጄ በአሁን ጊዜ እየጎበኘች ነው። ባለቤቴ ሁልጊዜ ከኔ ጋር ናት እና ወንድ ልጄ እንዲሁ እየጎበኘን ነው።
ኢትዮጵያ ውስጥ ሲቆዩ በጣም የማይረሳ የሆነ አጋጣሚ ልቦት ውስጥ የቀረው ምንድን ነው ይላሉ?
So I think there are two things that have really made an impression on me. One,
በእውነቱ በእኔ ላይ ልዩ ስሜት የፈጠሩ ሁለት ነገሮች እንዳሉ አስባለሁ። አንደኛው የጥንት ስልጣኔና የሕዝቡ ጥልቅ ባህል ነው። ብዙ ሀገሮች ሲዘመኑ ጥንታዊ ባህላቸውን አጥተዋል። ኢትዮጵያ ይህንን አላደረገችም። ሌላው ነገር የሕዝቡ ጽናት ነው። ሰዎች አንዳንድ ጊዜ በጣም አስቸጋሪ የህይወት ተሞክሮ አላቸው። ነገር ግን ጠንካሮች፣ ብሩህ አመለካከት ያላቸውና አዎንታዊ ናቸው።
በዚሁ የአምባሳደርነት ቆይታዎት 2 ዓመት እንደሚቀሩት ነግረውናል። ምን ለማሳካት ያቅዳሉ?
So we want to help grow the economy.
እዚህ ኢኮኖሚውን ለማሳደግ መርዳት እፈልጋለሁ። በሁለቱ ሀገሮቻችን መካከል የበለጠ የንግድ ልውውጥ በማድረግ ለኢትዮጵያውያንና በብሪታንያ ላሉ ሰዎች ጥሩ ስራ መፍጠር እንፈልጋለን። በሰላምና ጸጥታ ጉዳይ ላይ አብረን መሆን እንፈልጋለን። እንግሊዝ የጸጥታው ምክር ቤት ቋሚ አባል ነች። ስለዚህ በሰላምና ደህንነት ልዩ ዓለም አቀፋዊ ኃላፊነት አለብን እና ከኢትዮጵያ ጋር በዚህ ላይ አጋር መሆን እንፈልጋለን። ከዚህም የህዝብ ለህዝብ ትስስር።
ከአንዱ ባህል ልምድ መማር። እናም እኛ እንደ ዘመናዊ ታላላቅ ነገር ግን እኩል አገሮች አጋርነትን እናያለን።
So just remind me, like, what's your name again?
ዘወትር ደሳለኝ ነኝ።
Ah, ዘወትር ደስ ይበላችሁ። መልካም ጥምቀት to everybody. I hope you have a wonderful holiday. Thank you so much.
ሰምታችኋል።